ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በጣም ቆንጆ የሆነ የሚጣፍጥ ለመስራትም ቀላል የሆነ የአልጫ ጥብስ ወጥ አብረን እናዘጋጃለን። እንዲሁም ደግሞ በገብስ ዱቄት ዳቦ እንሰራለን። የውሃ ዳቦ ወይም ህብስት አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። አልጫ ጥብስ ወጡን ለማዘጋጀት የተጠቀምኳቸው ሽንኩርት የተከተፈ፣ ተለቅ ተለቅ ተደርጎ የተከተፈ ስጋ፣ ዘይት፣ ጨው፣ ቃሪያ፣ የስጋ መጥበሻ፣ የወጥ ቅቤ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ኮረሪማ፣ የወጥ መከለሻ ቅመምና እርድ ናቸው። ያው መጠኑን እንደየቤተሰባችሁ መመጠን ትችላላችሁ። በመጀመሪያ ሽንኩርቱን ድስቴ ላይ አድርጌ ዘይት ጨምርና ብቻውን እጠብሰዋለሁ። ብቻውን ሽንኩርቱን በዘይት ከጠበስኩት በኋላ አሁን ነጭ ሽንኩርትና ዝንጅብል የተፈጨ አንድ ላይ እጨምራለሁ። እርድ እጨምራለሁ። በደንብ ካዋሃድኩት በኋላ ስጋውን እጨምረዋለሁ። ከዛም ከስጋው ጋር ደግሞ አብሬ አበስለዋለሁ። እሺ አሁን ኮረሪማ እጨምራለሁ። ያው ሌላ መጨመር የምትፈልጉ ቅመም ካለም መጨመር ትችላላችሁ። ከዛ እየከደንኩ እያማሰልኩኝ ስጋውን አበስለዋለሁ። እሺ ተመልካቾቼ እያማሰልኩኝ ይሄን ያህል ካበሰልኩ በኋላ አሁን ጨው ጨምራለሁ። ያው የሚያስፈልገንን ያህል ማለት ነው። ከዛም የመከለሻ ቅመምና ቅቤ እጨምራለሁ። ትንሽ የመከለሻ ቅመም ያው ከሌለን ባለን ቅመሞች መስራት እንችላለን እና ቅቤ እጨምራለሁ። እና ከጎን ውሃ ጥጄ አፍልቻለሁ እና ምን ያህል ውፍረት እንደሚኖረው የምንፈልገውን ያህል ውሃ እናደርግበታለን። ያው ጥብስ ወጥ ስለሆነ በጣም ብዙ ውሃ አናደርግም እና መጥነን እንደምንፈልገው ያህል መጥነን ውሃ እናደርጋለን። ከዛም ለትንሽ ደቂቃ አብረን እናበስለዋለን ማለት ነው። እሺ ተመልካቾቼ ይኸው እንዲህ ትክትክ ብሎ በደንብ በስሎልኛል። ሽታውን በጣም ልዩ ነው። ይኸው እንዲህ እንደምታዩት በደንብ ትክትክ ብሎ ቆንጆ ሆኖ በስሎልኛል። አሁን ቃሪያና የስጋ መጥበሻ እጨምርበታለሁ እና ይበቃዋል ማለት ነው። ሽታው ልዩ ነው፣ በጣም ነው የሚጣፍጠው። ለልጆችም በጣም ቆንጆ ነው፣ ልጆች ይወዱታል፣ ለአዋቂዎችም እና በጣም ቆንጆ አልጫ ጥብስ ወጥ ነው፣ ትወዱታላችሁ። አሁን ደግሞ ሳህን ላይ አውጥቼ አሳያችኋለሁ። እና ይኸው ተመልካቾቼ አልጫ ጥብስ ወጥ እንዲህ በቀላሉ ጊዜ የማይፈጅ ከባድ ያልሆነ የሚጣፍጥ ለልጅ ላዋቂ የሚሆን የአልጫ ጥብስ ወጥ እንዲህ አዘጋጅተን መመገብ እንችላለን፣ ልጆቻችን መመገብ እንችላለን ማለት ነው።
እና እናንተ ሞክሩት፣ ትወዱታላችሁ። ጠቃሚ ነው የምትሉ ከሆነም ለሌሎች share አድርጉት። ከወደዳችሁትም like ማድረግን አትርሱ። አሁን ደግሞ የገብስ ዳቦ አሳይኝ ተብዬ ተጠይቄ ነውና እኔ በህብስት መልክ ሰርቼዋለሁ። ያው እናንተ በ oven ም ሆነ በውሃ በህብስት መልክ እንደዚህ መስራት ትችላላችሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። ለመስራት የተጠቀምኳቸውም 3 ኩባያ ከግማሽ የገብስ ዱቄት፣ 1 ኩባያ ከሩብ ሞቅ ያለ ውሃ፣ ሩብ ኩባያ ዘይት፣ 1 የሾርባ ማንኪያ ጥቁር ቅመም፣ 1 የሾርባ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ጨውና 2 የሾርባ ማንኪያ ስኳር ናቸው። ውሃ ውስጥ እርሾውንና ስኳሩን እጨምርና በደንብ አድርጌ አዋህደዋለሁ። ከዛም ለአንድ 5-10 ደቂቃ የሚሆን ከድኜ ኩፍ እንዲል እተወዋለሁ። አሁን ይሄው ኩፍ ብሎልናል። የገብስ ዱቄቱን ጎድጓዳ ሳህን ላይ ነፍቼ አድርገዋለሁ። ከዛም ጥቁር ቅመሙን፣ ጨውን ጨምሬ አዋህደዋለሁ። ዘይቱንና የእርሾ ውህዱንም ጨምሬ በደንብ አርጌ አሸዋለሁ። ከዛም የምጋገርበትን እቃ ዙሪያውን በዘይት ሸፍነዋለሁ። ከስርም በአሉሚኒየም አደርገዋለሁ ውሃ እንዳይገባበት በውሃ ስለማበስለው እዛ ላይ ሊጡን ጨምሬ እንደዚህ አስተካክለዋለሁ ማለት ነው። እጄን በዘይት ነካ እያደረግኩኝ አስተካክየዋለሁ። ሸፍኜው ለአንድ ሰዓት የሚሆን አቆየዋለሁ። ይኸው እንዲህ እንደምታዩት ኩፍ ብሏል። እኔ አንዴ ነው ኩፍ ያስደረግኩት። ከፈለጋችሁ ሁለቴ ኩፍ ማስደረግም ትችላላችሁ። እና እኔ እንደዚህ ቅርጽ አውጥቼበታለሁ። ያው እንደየፍላጎታችሁ ነው። ምንም አይነት ቅርጽም አለማውጣት ትችላላችሁ። ከዛም ውሃ እንደዚህ አፍልቻለሁ። ያው ብረቱን እስኪነካ ድረስ፣ የብረቱን እግር እስኪነካ እና እዛ ላይ አስቀምጬ ሸፍኜ ለአንድ ሰዓት በመጋገሪያ ወረቀት ሸፍኜ ለአንድ ሰዓት አበስለዋለሁ። እና ይኸው ከአንድ ሰዓት በኋላ እንግዲህ አሁን መብሰሉን በስቲኪኒ ነካ አድርገን እናያለን። ያው ምንም ሊጥ ከሌለው በስሏል ማለት ነው። እና አውጥተነው ከቀዘቀዘ በኋላ ይኸው ይሄንን ይመስላል። በጣም ለመስራት ቀላል ነው። ከፈለጋችሁ ደግሞ በ oven ም በ350 ዲግሪ አሙቃችሁ ከ30 እስከ 40 ደቂቃ የሚሆን ማብሰል ትችላላችሁ ማለት ነው። እና በገብስ እህል እንዴት ዳቦ መጋገር እንደምችል አሳይኝ ብላችሁ የጠየቃችሁን ስለነበራችሁ ነው። ከፈለጋችሁ በህብስት መልኩ ከፈለጋችሁም በ oven አብስላችሁ መስራት ትችላላችሁ ማለት ነው። እና ይኸው ይሄንን ይመስላል የዛሬ ቪዲዮ። እንደምትጠቀሙበት ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። ስለተመለከታችሁኝ አብራችሁኝ ስለቆያችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።